የፍቅር አሻራ ክፍል 7። ዛሬ የቀጠሮ ቀን ነው። ማለቴ ወንድን ለቃል የማሳይበት ቀን። ወንድን ፍለጋ ተያይዘን ከግቢ ውስጥ መዞር ጀመርን። ትንሽ ዞር ዞር ብለን ወንድን በተለመደው ቦታ ላይ ጨዋታ ላይ እያለ ደረስን። እኔ ደንግጬ ቁም አልኩኝ። እንዴ ሜሪ የምን መቆም ነው ብላ በግርምት አየችኝ። የምን መቆም ነው ልጁን እንፈልገው እንጂ ስትለኝ የቱን ልጅ ብዬ እሷን መጠየቅ ጀመርኩኝ። በለው አንቺ ልጅ አሁንማ አናትሽ ላይ ሳይወጣ አይቀርም፣ ከቤት ምን ተባብለን ነበር የወጣ ነው ስትለኝ ቃል ልጁ ልጁ አልኳት። የት አለ ማን ነው ስትለኝ ወንድ ወንድ አልኳት። አንቺ ደግሞ ማን ነው ወንድ? እዚህ ያሉትን ልጆች ሁሉንም አውቃቸዋለሁ፣ ወንድ የሚባል ልጅ ግን እዚህ ውስጥ የለም አለችኝ። ራሱ ነው ወንድ፣ ጸይም ረጅም ልጅ አይታይሽም? እሱ ነው አልኳት። ምን ቀይ ቲሸርት የለበሰው ልጅ ስትለኝ አዎ አልኳት። እርግጠኛ ነሽ ልጁ እሱ ነው አለችኝ። አዎ ምን ነው ብዬ ጠየኳት። አይ ምንም፣ ግን ልጁን የት ነው የምታውቂው ብላ ጠየቀችኝ። ደረቅ ምናምን ብዬ ነገርኩሽ እንግዲህ እሱ ነው አልኳት። በጣም ከሳቀች በኋላ በጣም የሚገርም ነው፣ በቃ ማታ እንገናኛለን ብላ ጥላኝ ሄደች። የቃል ሁኔታ ትንሽ ግራ የሚያጋባ ቢሆንም እኔም ዝም ብዬ ክላሴ ውስጥ መጥቼ አልጋ ላይ በጀርባዬ ለጥ አልኩኝ። ትንሽ ቆይቼ ለማጥናት ብዬ ደብተሬን ከፈትኩኝ። በተለመደ ቦታ ደብዳቤ ተቀምጧል። ገና ደብዳቤው ምን እንደሆነ ሳላቅ መሬት ላይ ወርጄ መዝለል ጀመርኩኝ። ወደ ራሴ ተመለስኩኝ። የድካም ስሜት ከተሰማኝ በኋላ ነበር። በራሴ ላይ ራሴው ትንሽ ሳቅኩኝ። ደብዳቤውን ከፍቼ ማንበብ ቀጠልኩኝ። የህልሜ ሚስት፣ የልቤ መኖሪያ፣ ጎጆዬ፣ የውሃ የጥማቴ ምንጭ ውሃዬ፣ የህይወቴ ንግስት፣ ከሴቶች ሁሉ ውብ የሆንሽ አምላክ ለዚች ጨለማ ህይወቴ ብርሃን አርጎ ሰርቶሽ የህይወቴ ድምቀት ሜሪዬ እንዴት ነሽልኝ? ምን ነው ዝም አልሽኝ? ያለፉትን 3 ቀናት ለምን አልመጣህም ብለሽ ነው አይደል? ቶሎ ብዬ አዎ ለምን አባክ ነው ደብዳቤውን ያላከው አልኩኝ። ማንም እኮ የለም። ለደብዳቤው ነው መልስ የሰጠሁት። ዞር ስል ማንም የለም። ተመልሼ ወደ ማንበብ ቀጠልኩኝ። ያልመጣሁት ለኔ ያለሽን እውነተኛ ስሜት በእነዚህ 3 ቀናት ውስጥ እንድታውቂ ብዬ ነው። አየሽ ህይወትሽ ላይ እኔ ምን አይነት ባዶ እንደሆንኩኝ፣ ለኔም ህይወት እንዲህ ነው። እስቲ እውነት እውነቱን እናውራ፣ ናፍቀሽ ነበር አይደል? እኔም በፍጥነት አዎ አልኩኝ። አጠገቤ እኮ ማንም ሰው የለም። ውይ ፍቅር ለካ እንደዚህ ጅል ያደርጋል። ዛሬ የወንድን ድምጽ መስማት አለብኝ ብዬ በእህቴ ሲም ካርድ ደወልኩኝ። ስልኩን አንስቶ Hi ሜላት እንዴት ነሽ? በሰላም ነው? ጠፋሽ እኮ አለኝ። አይ ሰላም ነው፣ ባይሆን አንተ እንዴት ነህ? ፍቅረኛህስ ደህና ናት? አልኩት። እኔ ደህና ነኝ፣ ፍቅረኛዬ ግን ሰሞኑን ትንሽ ሰላም አይደለችም አለኝ። ውይ ደግሞ ምን ሆነች አልኩት። አይ ለነገሩ የሚጎዳ በሽታ አይደለም፣ እኔን ይዞኝ የነበረው ፍቅር የሚባለው በሽታ ይዟታል አለኝ። ታዲያ ለምን ትስቃለህ አልኩት። እንዴ ደስ ብሎኝ ነው፣ የዘወትር ህልሜ እኮ ነው አለኝ። ስልኩን በፍጥነት ዘጋሁት። ቆይ ግን የወንድ ፍቅረኛ ሁኔታ ለምን ከኔ የሰሞኑ ጸባይ ጋር ተመሳሳይ ሆነ?
ተመሳሳይ ሆነ። በድጋሜ ለወንድ ደወልኩለት። ዛሬ ደግሞ ወሬ ያለቀብሽ ምን አዲስ ወሬ ተገኝቶ ነው አለኝ። በእናትህ ላገኝህ አልኩት። እኮ የት ሲለኝ መጀመሪያ አንተ የት ነህ አልኩት። እኔ ዩኒቨርሲቲ ግቢ ነኝ። በድጋሜ ለወንድ ደወልኩለት። ዛሬ ደግሞ ወሬ ለቆብሻል፣ ምን አዲስ ወሬ ተገኘ አለኝ። በእናትህ እንገናኝ አልኩት። እኮ የት ሲለኝ መጀመሪያ አንተ የት ነህ አልኩት። እኔ ዩኒቨርሲቲ ግቢ እንደሆንኩኝ ነግሬሽ የለ አንቺ የት ነሽ አለኝ። በቃ ነገ 5 ሰዓት እዛው ግቢ መዝናኛ አካባቢ ውስጥ እንገናኝ ብዬ ስልኩን ዘጋሁት። መልሶ ሲደውል ምናልባት ጥያቄ ሊያበዛ ፈልጎ ይሆናል ብዬ ዝም አልኩኝ። ማታ ለቃል ነገ ወንድን ለማግኘት እንደሚሄድ ነገርኳት። እሷም መሳቅ ጀመረች። ምንድን ነው ቃል፣ አሁን ይሄ ምኑ የሚያስቅ ነገር ነው ብዬ አኮረፍኩኝ። አልጋ ላይ ለጥ አልኩኝ። በዛው እንቅልፍ ወሰደኝ። ጠዋት ላይ ቆንጆ ቆንጆ የሆነ ልብሶች መምረጥ ስጀምር በአጋጣሚ ቃል ከሻንጣ ውስጥ አንድ ቲሸርት አውጥታ ሰጠችኝ። ምንድን ነው ቃል? እኔ ቲሸርት አልፈልግም አልኳት። ምንም ነገር ትዝ አላለሽም ብላ መሳቅ ጀመረች። ምንድን ነው ቃል ብዬ ቲሸርቱን በትኩረት ማየት ቀጠልኩኝ። አሁንስ ምንም ነገር ትዝ አላለሽም ስትለኝ መሬት ላይ ቁጭ ብዬ እኔም መሳቅ ጀመርኩኝ። በእህቴ ሰርግ ላይ ወንድኛ ቤት ለብሶት የመጣው ወድቆ ጭቃ ሲሆንበት እኛ ቤት ትቶት የሄደው ቲሸርት መሆኑን አሁን ገና አስታወስኩኝ። አንቺ እዚህ ውስጥ ቆይ ሚስጥሩን በምን አወቅሽ አልኳት። ውይ ጓደኛዬ በጣም የዋህ እኮ ነሽ። አሁን ሌላውን ትተሽ ቲሸርቱን ልበሽና እንሂድ ስትለኝ እኮ እኔ እሱን ቲሸርት ብዬ ሳፈጥባት፣ አዎ ባክሽን ከሱ ፍቅር የጀመርሽበት ማግስት ነው እኮ፣ አንቺ የዋህ ስለሆንሽ ማስተዋል አልቻልሽም፣ ልበሽ ብላ በግድ የሱን ቲሸርት ለበስኩኝ። አብረን መሄድ ጀመርን። ልክ መዝናኛው አካባቢ ስንደርስ የሆነ ልጅ ለኛ ጀርባውን መልሶ ቁጭ ብሏል። አይቼ ቃል ቃል ይሄ ጅል አየሽው? የሴት ቲሸርት ለብሶ መዝናኛ ቦታ ቁጭ ብሏል። ምን አይነት ሰገጤ ነው ብዬ መሳቅ ጀመርኩ። ቀስ በይ እንጂ አንቺም እኮ የወንድ ቲሸርት ለብሰሽ ነው መዝናኛ አካባቢ የመጣሽው ብላ እሷም በእኔ ላይ መሳቅ ጀመረች። አንቺ እኮ ነሽ ብዬ ተናደድኩኝ። ዝም አልኳት። ቶሎ ብለሽ ወደ ኋላ ዙሪ ስትለኝ ለምን አልኳት። እምቢ ካልሽ ግን እኔ የለሁበትም ስትለኝ ፈርቼ ዘወር አልኩኝ። ትንሽ ቆይታ አሁን ወደዚህ ዙሪ ዘወር በይ ስትለኝ ዘወር ስል ወንድ እግሬ ስር ተንበርክኮ ብዙ ልጆች ከእሱ አጠገብ ቆመው እያዩት ነው። ግራ መጋባት ይላል ይህ ነው። ምንድን ነው ወንድ ስለው ከኪሱ ውስጥ ቀለበት አውጥቶ የዘላለም ሚስቴ ሁኝ እኔም ባልሽ ልሆን አለኝ። ወንድ ግን አንተ ዛሬ ሜላትን እንጂ ሜሪን ለማግኘት እኮ አልመጣህም። ደግሞ ፍቅረኛ አለኝ ብለኸኝ ነበር እኮ። እሺ ወንድን ማግባት የምትፈልጊ ከሆነ ባለ ደብዳቤው እኔ ነኝ፣ አግቢኝ አለኝ። ምን እንደሆንኩኝ አላውቅም፣ ብቻ ራሴን መቆጣጠር አቅቶኝ አንተ እብድ ብዬ አቀፍኩት፣ ሳምኩት። ቀለበቱን ቀስ አድርጎ አጠለቀው። አንዴ ዝም በሉ ብሎ ቃል እግዚአብሔር አብዝቶ ይስጥሽ። ሁላችንም የቃል ተግባር መመልከት አለብን። ቃል በእውነት ልዩ ሰው ናት። ቃል እኔን ትወደኝ ነበር። እኔ የምወደው ደግሞ የእሷን ጓደኛ ሜሪን ነው። እናም የእሷን ፍላጎት ከጎን ትታ ለእውነት የኖረች ምርጥ ጓደኛ ናት። ሜሪ በእውነት በጣም እድለኛ ነሽ። ቃል ላንቺ እስከዚህ ድረስ ነች። እስከ ዛሬ ደብዳቤውን አንቺ ደብተር ውስጥ በማስገባት ስትረዳኝ ነበር የነበረችው እሷ ናት።
አለኝ። እምባ ተናነቀኝ። ቃሌ እውነት እወድሻለሁ አልኳት። እሷም መጥታ ሁለታችንን እቅፍ አደረገችን። የጓደኝነት ሚስጥር ምን እንደሆነ ከቃል ተማርኩኝ። ገና በመጀመሪያ ቀን እቅፍ አድርጎኝ የተኛ፣ እቅፍ አድርጎኝ ያደረው ጀግና የዘላለም እቅፉ አድርጎኝ ቀረ። ታሪኩ እንዴት ነበር? ተፈጸመ። ምስጋና። ታሪኩን በመከታተል ሀሳባችሁን ላደረሳችሁ በሙሉ ምስጋናችሁን ይድረስ። ሁላችሁም ክበሩልን። በቅርብ በአዲስ ስራ እንመጣለን። ሀሳባችሁን comment ላይ አስቀምጡልን። Bye bye family ዎች።